በዛሬው ዕለት በመቀሌ ከተማ ሁለት ተቃራኒ ስብሰባዎች መከናወናቸው ተሰምቷል። ህወሓት ባካሄደው ስብሰባ የጊዜያዊ አስተዳደሩ መፍረስ ተግባራዊ እንዲሆን ከነዋሪዎች ጥያቄ የቀረበ ሲሆን፣ የክልሉ ጊዜያዊ አስተዳደር በተመሳሳይ ቀን ባካሄደው ስብሰባ ህወሓትን ማውገዙ ተሰምቷል። በዝርዝር ይዘነዋል። የጉራጌን የክልልነት ጥያቄ በማቀንቀን የሚታወቁት አቶ ታረቀኝ ከአንድ ዓመት እስር በኋላ ተፈቱ። ህገ መንግስቱንና ህገ መንግስታዊ ስርዓቱን በአመጽ ለመናድ በመንቀሳቀስ ተከሰው የነበሩት አቶ ታረቀኝ ከእስር የተፈቱት ክሳቸው ተቋርጦ መሆኑ ተሰምቷል። ተጨማሪ ይዘናል። የካራማራ የድል በዓል ለ47ኛ ጊዜ በዛሬው ዕለት ታስቦ ውሏል። የኢትዮጵያ ጦር ሰራዊት ከኩባ ወታደሮች ጋር የሲያድ ባሬን ጦር ካራማራ ላይ ድል በማድረግ በኢትዮጵያውያን አሸናፊነት የተጠናቀቀውን የድል በዓል በተመለከተ ዝርዝር ይዘናል። በደቡብ ሱዳን መዲና ጁባ ውጊያ እየተካሄደ መሆኑ ተሰምቷል። ከሪክ ማቻር የጦር መሪዎች መካከል የተገደሉና የታሰሩ መኖራቸውም የተረጋገጠ ሲሆን ንጹሐን ዜጎችም ስለመገደላቸው እየተዘገበ ነው። ተጨማሪ አለን። ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁን እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። በመቀሌ ከተማ በዛሬው ዕለት ሁለት ተቃራኒ ስብሰባዎች መከናወናቸው ተሰምቷል። አንደኛውን ስብሰባ የጠራው ህወሓት ሲሆን ሌላኛውን ደግሞ የክልሉ ጊዜያዊ አስተዳደር ነው። ህወሓት ዋና ጽሕፈት ቤቱ በሚገኝበት በሰማዕታት ሐውልት መሰብሰቢያ በጠራው በዚህ ስብሰባ በመቀሌ ከተማ ከሚገኙ 33 ቀበሌዎች የተውጣጡ ነዋሪዎችንና የህዝብ ተወካዮችን ማነጋገሩን አስታውቋል። በዚህ ኮንፈረንስ ላይ የህወሓትና የትግራይ ሰራዊት ማለትም TDF አመራሮች ውሳኔ በአስቸኳይ ተግባራዊ እንዲሆኑ ነዋሪዎቹ መጠየቃቸውን ህወሓት ባሰራጨው መረጃ ገልጿል። ከውሳኔውም ውስጥ የጊዜያዊ አስተዳደሩ እንዲፈርስ የተወሰነው በአስቸኳይ ተግባራዊ እንዲሆን ነዋሪዎቹ ጠይቀዋል። በዚህ የህወሓት ስብሰባ ላይ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ መድረኩን መምራታቸው አነጋጋሪ ሆኗል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ምክር ቤት ሁለተኛ አስቸኳይ ጉባኤውን አከናውኗል። ጊዜያዊ አስተዳደሩም በተመሳሳይ ቀን ባካሄደው በዚሁ ስብሰባ ህወሓትን አውግዟል። በጉባኤው ላይ በምክር ቤት ውስጥ መወከል ያለባቸውን የህብረተሰብ ክፍሎች በተመለከተ ውይይት መደረጉን የክልሉ መገናኛ ብዙሃን ዘግቧል። በዛሬው ስብሰባ ላይ የምክር ቤቱ አባል የሆኑት የትግራይ ሰራዊት ማለትም TDF ተወካዮች እንዳልተገኙም ዘገባው አስታውቋል። የጉራጌን የክልልነት ጥያቄ በማቀንቀን የሚታወቁት አቶ ታረቀኝ ከአንድ ዓመት እስር በኋላ ተፈቱ። በጉራጌ ዞን እዣ ወረዳን ወክለው የማዕከላዊ ኢትዮጵያ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ ከአንድ ዓመት ከ2 ወር እስር በኋላ ከትላንት በስቲያ ሰኞ ነው ከእስር የተፈቱት። ህገ መንግስቱንና ህገ መንግስታዊ ስርዓቱን በአመጽ ለመናድ በመንቀሳቀስ ተከሰው የነበሩት የምክር ቤት አባሉ ከእስር የተፈቱት ክሳቸው ተቋርጦ መሆኑን ጠበቃቸው አቶ ጌዲዮን ቦጋለ ለቢቢሲ ተናግረዋል። ጉራጌ ዞን በክልልነት እንዲደራጅ በሚያደርጓቸው እንቅስቃሴዎች የሚታወቁት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አቶ ታረቀኝ በቁጥጥር ስር የዋሉት ባለፈው ዓመት ታህሳስ 2016 ዓ.ም ነበር። አቶ ታረቀኝ ከመታሰራቸው ጥቂት ቀናት አስቀድሞ አባል የሆኑበት የማዕከላዊ ኢትዮጵያ ክልል ምክር ቤት ባደረገው አስቸኳይ ጉባኤ ያለመከሰስ መብታቸውን አንስቶ ነበር። ጠበቃቸው አቶ ጌዲዮን እንደሚያስረዱት አቶ ታረቀኝና አቶ ሃይደር ሙራድ የተባሉ ሌላ ግለሰብ ፍርድ ቤት የቀረቡት በ2014 ዓ.ም በ21 ሰዎች በተመሰረተ ክስ ውስጥ ተካተው ነው። ባለፈው ዓመት በዚህ መዝገብ ውስጥ ከተካተቱት ሁለቱ ግለሰቦች ውጭ ያሉት ሌሎች ተከሳሾች በ2015 ዓ.ም በዋስትና ተለቀው የነበረ በመሆኑ ክሳቸውን ሲከታተሉ የነበሩት ከእስር ቤት ውጪ ሆነው ነው። የመጨረሻው የፍርድ ቤት ውሎ የተካሄደው ከአንድ ወር በፊት ጥር 26 2017 ዓ.ም እንደነበር የሚያስታውሱት አቶ ጌዲዮን ለመጋቢት 1 ቀጠሮ ተሰጥቶ እንደነበርም ጠቅሰዋል። ነገር ግን አቃቤ ሕግ ሰኞ የካቲት 24 ቀን 2017 ዓ.ም የምክር ቤት አባሉ የአቶ ታረቀኝን ጨምሮ በመዝገቡ ውስጥ የተካተቱትን 23 ግለሰቦች ክስ ማቋረጡን ጠበቃው አቶ ጌዲዮን ገልጸዋል። በእስር ላይ የነበሩት አቶ ታረቀኝና አቶ ሃይደርም ክሱ በተቋረጠበት ዕለት ሰኞ ከእስር መለቀቃቸውን አስታውቀዋል። የምክር ቤት አባሉ አቶ ታረቀኝ ከ1 ዓመት ከ2 ወራት እስር በኋላ ከቤተሰባቸው ጋር መቀላቀላቸውን ቢቢሲ ዘግቧል። የካራማራ የድል በዓል ለ47ኛ ጊዜ በዛሬው ዕለት ታስቦ ውሏል። ሶማሊያን ለ21 ዓመታት በመሪነት ሲያስተዳድሩ የነበሩት ሲያድ ባሬ ታላቋን የሶማሊያ ሪፐብሊክ ለመመስረት ድንበራችን እስከ አዋሽ ይደርሳል በማለት የጦርነት ነጋሪት መጎሰማቸው በታሪክ የሚታወስ ሲሆን፣ ጦርነቱ የኢትዮጵያ ጦር ሰራዊት ከኩባ ወታደሮች ጋር የሲያድ ባሬን ጦር ካራማራ ላይ ድል በማድረግ ጦርነቱ በኢትዮጵያውያን አሸናፊነት ተጠናቋል። የካቲት 26 ቀን 1970 ዓ.ም የሶማሊያን ዚያድ ባሬ ጦር ለመመከት በካራማራ ጀግኖች የኢትዮጵያ የቁርጥ ቀን ልጆች የህይወት መስዋዕትነት ከፍለው ወራሪውን ጦር ከሀገር ያባረሩበትና የሀገራቸውን ሰንደቅ ያውለበለቡበት ቀን ነው። በሶቪየት ህብረት ከፍተኛ የሆነ ድጋፍ የመጣው የዚያድ ባሬ ጦር የእናት ሀገር ጥሪ እያለ በተሰበሰበው የኢትዮጵያ ጦረኛ ካራማራ ላይ ድባቅ ተመቶ ወደ መጣበት ተመልሷል። በጦርነቱ መጀመሪያ ሶቪየት ህብረት ሶማሊያን ስትደግፍ የነበረ ሲሆን፣ በኋላ ላይ ወደ ኢትዮጵያ ዘንብላ ለኢትዮጵያ ከፍተኛ እገዛ አድርጋለች። ከኢትዮጵያ ጋር ጥሩ ግንኙነት የነበራት አሜሪካ ደግሞ ወደ ሶማሊያ ፊቷን አዙራ ነበር። በጦርነቱ ኩባ፣ ሰሜን ኮሪያ፣ የመንና ምስራቅ ጀርመንን ጨምሮ ሌሎች ሀገራት አጋርነታቸውን ለኢትዮጵያ አሳይተዋል። ከ16,000 በላይ የኩባ ወታደሮች በውጊያው እንደተሳተፉ መዛግብት ያሳያሉ። ደቡብ የመንም ጦሯን ለኢትዮጵያ አሳልፋ ሰጥታ ነበር። በተለያየ የፖለቲካ የትግል ሁኔታ በተለያየ ቅራኔ ውስጥ የነበሩ የኢትዮጵያ ኃይሎች ሁሉ ስለ ሀገር አንድ ሆነው የዚያድ ባሬን ጦር የመከቱበት የካራማራ ጦርነት የኢትዮጵያ አንድነት ዳግም በጉልህ የታየበት ስለመሆኑ ይነገርለታል። በየዓመቱ የካቲት 26 ቀን የሚታሰበው የካራማራ ድል ዘንድሮም ለ47ኛ ጊዜ ታስቦ ውሏል። በደቡብ ሱዳን መዲና ጁባ ውጊያ እየተካሄደ መሆኑ ተሰምቷል። የሀገሪቱ ምክትል መሪ ሪክ ማቻር መኖሪያ ቤት በፕሬዝደንት ሳልቫኪር ጦር ተከቧል። በማቻር መኖሪያ ቤት ዙሪያ ታንክን ጨምሮ ብዛት ያለው ጦር መስፈሩ ታውቋል። ከሪክ ማቻር ወገን የጦር መሪዎች መካከል የተገደሉ እንዳሉ የተገለጸ ሲሆን፣ ከፍተኛ የጦር መሪውን ጨምሮ ተይዘው የተወሰዱና የታሰሩ መኖራቸውም ተረጋግጧል። የሀገሪቱ የነዳጅ ባለስልጣንም ስለመታሰሩ ተሰምቷል። ይህ እስር የሰላም ስምምነቱን አደጋ ላይ ይጥላል ሲል የሪክ ማቻር አስተዳደር አስታውቋል። ጁባ በከፍተኛ ውጥረት ውስጥ መሆኗ እየተሰማ ሲሆን፣ ንጹሐን ዜጎችን መገደላቸው ከሀገሪቱ ምንጮች እየተዘገበ ይገኛል። በማቻርና በሳልቫኪር መካከል የነበረው ጦርነት በፈረንጆቹ 2018 በተደረገው ስምምነት ቆሞ የነበረ ሲሆን፣ አሁን ላይ በድጋሚ ወደ ከፋ ጦርነት እንዳይገቡ ተሰግቷል ሲል ሮይተርስ ዘግቧል።